ዛሬ በአላህ ፈቃድ የምናየው ቁርአንን ለመሐፈዝ በቁርአን ለመጠቀምና ለመገሰጽ ከሚረዱ ነገሮች ዋናና ትልቅ ከሚባሉት መሃል አንዱ የሆነውን ወንጀል የመተውን ጉዳይ ነው። ወደ አላህ ለመቃረብ ቀልብን ለማስተካከል ከሚረዱ ነገሮች መሃል አንዱ አላህን መፍራት ነው። ሁሌ እንደሚያየን እንደሚከታተለን ማወቅ ነው። ያዘዘንን መታዘዝና የከለከለንን መከልከልም ነው። إن تتقوا الله يجعل لكم فرقانا ويكفر عنكم سيئاتكم ويغفر لكم والله ذو الفضل العظيم ብሎናል አላህ ተባረከ ወተዓላ። አላህን ከፈራችሁት ሐቅና ባጥልን ጥሩና መጥፎን የምትለዩበትን እውቀት አላህ ይሰጣችኋል፣ ወንጀላችሁንም ያራግፍላችኋል ይምራችኋልም። እርሱ አላህ የትልቅ ትሩፋት ባለቤት ነውና ተብሏል። ኢማናችን እንዳይስተካከል ቀልባችን እንዲደርቅ ከሚያደርጉ ነገሮች መሃል አንዱ ወንጀል መዳፈር ነው። ከላ በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን ብሏል አላህ ተባረከ ወተዓላ። ከሃዲያን የማያምኑት የማይሰሙት የሰሩት ወንጀል ልቦናቸውን ሸፍኖት ነው ብሎናል። ወንጀል ሲበዛ በቁርአን መጠቀም አንችልም። በምንሰማው ምክር መገሰጽ አንችልም። ወንጀል እንኳ ባንሰራ ከወንጀለኞች መቀመጥ ራሱ የተማርነውን እንድንረሳ በሰማነው እንዳንጠቀም ያደርገናል። ወኢማ ዩንሲየነከ ሸይጣኑ ፈላ ተቅዑድ በዕደ ዚክራ መዐል ቀውሚ ዛሊሚን ብሏቸዋል ነቢን ዓለይሂ ሰላቱ ወሰላም። ከወንጀለኞች ጋር መቀላቀል፣ ከግፈኞች ጋር መቀመጥ የሐፈዝነውን እንድንረሳ ላወቅነው ነገር ትኩረት እንዳንሰጥ ያደርጋል። ከወንጀለኞች ጋር እንድንመሳሰል ያደርገናል። ታላቁ ኢማም ሱፊያን ኢብኑ ዑየይና ረሒመሁላህ ተዓላ ሐፊዝ ለመሆን ለመሸምደድ ያበቃህ ምንድን ነው ተብሎ ሲጠየቁ ቃለ ቢተርኪል መዓሲ ወንጀል መተዌ ነው። ወንጀልን የተወሰው ልቡ ይጸዳል፣ አእምሮው ሰላም ያገኛል። ወንጀልን የሚዳፈር ሰው ሐሳቡ አይሰበሰብለትም። ጭንቀትና ሁከትን አላህ ይለቅበታል። ቀልቡ ያልተረጋጋ ሰው ደግሞ ቁርአንን ሊሐፍዝ አይችልም፣ ቢሐፍዝም ይጠፋበታል። ወንጀል መዳፈር የጀነትን መንገድ የሚያሳየውን ዕልም እንዳንታደል ያደርገናል። ፈቢማ ነቅድህም ሚታቀሁም ለዐናሁም ወጀዐልና ቁሉበሁም ቃሲየተን ዩሐሪፉነ አልከሊመ ዐን መዋዲዒህ ወነሱ ሐዘን ሚማ ዙኪሩ ቢሂ ብሏል አላህ ተባረከ ወተዓላ። የአላህን ቃል በማፍረሳቸው ምክንያት አላህ ረገማቸው፣ ቀልባቸውንም ደረቅ አደረገው። የአላህን ቃል ያዛባሉ። እነሆ ወንጀል ማብዛት ለአካላችንም ለቀልብና ለመንፈሳችንም የሚያስፈልገውን ስንቅ እንድናጣ ያደርገናል። መልካም ስራ ፊት ላይ ብርሃንን፣ ቀልብ ላይ ሰላምን ይሰጣል። ርዝቅ እንዲሰፋ ያደርጋል። ሰውነታችን እንዲጠነክር ያደርጋል። የአላህ ባሮች ዘንድ ተወዳጅ እንድንሆን ያደርጋል። ወንጀል ደግሞ ፊት ላይ በአዱንያም በአኼራ ውርደትን ያከናንባል። ፊትን ያጠቁራል፣ ቀልብን ያደርቃል፣ ሰውነትን ያደክማል። ምንም እንኳ ሰውነቱ ጠንካራና ግዙፍ ቢሆንም ወንጀለኛ የሆነ ሰው አቅም የለው፣ ወንጀሉ ያደክመዋልና። ወሀከዛ ርዝቁ እንዲጠብ የአላህ ባሮችም እንዲጠሉት ያደርጋል። በተለይ በተለይ በድብቅ የሚሰሩ ወንጀሎች ከሰዎች እይታ ራቅ ሲሉ ሸይጣን መሆን፣ ከሰው ጋር ሲሆኑ ጥሩ ሰው መሆን አደጋው የከፋ ነው። ኻቲማን ያበላሻል። የቅያም ቀን የአላህ ባሮች ፊት ያዋርዳል። አልኢማም ኢብኑል ጀውዚ ረሕመቱላሂ ዐለይህ ኢነ ሊልኸልወቲ ተእቲራታ፣ ከሰዎች መነጠል ገለል ብሎ መቀመጥ ትልቅ ተጽዕኖ አለው። ከሰው ጋር በምንሆንበት ጊዜም ይገለጣል፣ ይታያል። ስንትና ስንት የአላህ ባሮች አሉ ለብቻቸው ሲሆኑ አላህን የሚያከብሩ፣ አላህን ፈርተው ወንጀል የሚተው፣ አኼራን ናፍቀው ኸይር ስራ ላይ የሚታገሏል። ይህ ባህሪያቸው በይፋ ከሰው ጋር በሚሆኑበት ጊዜም እንዲወደዱ፣ እንዲከበሩ፣ እንዲናፈቁ ያደርጋቸዋል። ይሄ ሁሉ ውዴታ፣ ይሄ ሁሉ ክብር ሰበቡ ምን እንደሆነ አያውቁም። እነሱ ለብቻቸው ሲሆኑ አላህን በማክበራቸው ምክንያት ነው የአላህ ባሮች ዘንድ እንዲከበሩ እንዲወደዱ የተደረጉታ።
ከዚህ በተቃራኒው ደግሞ መን ሃበል ኸልቀ የሰው ልጆችን የፈራና ያከበረ ወለም የሕተሪም ኸልወተሁ ቢልሐቅ ከአላህ ግን ተነጥሎ በሚሆንበት ጊዜ አላህን ያላከበረ በወንጀል ጌታውን በመዳፈሩ ልክ ሰዎች ይጠሉታል። መጥፎ መጥፎ ሽታም ይሸታቸዋል። ቀልቦቻቸውም ከሱ ይሸሻሉ። ስንትና ስንት ለብቻው ተነጥሎ በሚሆንበት ጊዜ ወንጀል የሰራ ይህች የአንድ ጊዜ ወንጀሉ ዱንያና አኼራውን ያበላሸችበት ሰው አለ ይላል። በተለይ ለብቻችን ስንሆን አርረሕማን ዓላሙል ጉዩብ እንደሚያየን ልንረሳ አይገባም። ለሰዎች ከምናደርገው ሐያ ይልቅ ለአላህ ሐያ ልናደርግ ይገባል። ሰው ምን ይለኛል ከምንለው በላይ አላህ ምን ይለኛል ልንል ይገባል። ለብቻው ተነጥሎ መጋረጃን ዝቅ አድርጎ ወንጀል እየሰራ አንድ ሰው ለብቻው ተነጥሎ አላህን ያመፀ እንደሆነ አላህ ተባረከ ወተዓላ የሙእሚኖች ልብ ላይ የሱ ጥላቻ እንዲኖር ያደርጋል። እሱ በማያውቀው መንገድ በተለይ በተለይ ባለንበት ጊዜ ገለል ብሎ ወንጀል መስሪያ መንገዶች በዝተዋል። ክፍላቸውን እየዘጉ ቆሻሻ ነገሮችን የሚያዩ የሚሰሙ ሰዎች በዝተዋል። ወላጆችም ልጆቻቸውን እንዲከታተሉ፣ የቤተሰብ ኃላፊ የሆኑ ሰዎች በእነሱ ስር ያሉ ሰዎችን ሊመክሩ፣ ለአኼራቸው ሊጨነቁ ይገባል። መጥፎን ነገር ማየት፣ መጥፎን ነገር መስማት ቀልብ እንዲታወር ያደርጋል። ቁርአን ንጹህ ቀልብ ላይ እንጂ አይቀመጥም። ከሰዎች ሁሉ ውሸታም ሰው ማለት ወደ ተወው ወንጀል ድጋሚ የሚመለስ ሰው ነው። ከሰዎች ሁሉ አላዋቂ ጃሂል ብሎ ማለት በሰራቸው መልካም ስራዎች የሚኩራራ ሰው ነው። ከማንም በላይ አላህን የሚያውቅ ሰው ከሰዎች ሁሉ ይበልጥ አላህን የሚፈራ ሰው ነው። ማንኛውም ግለሰብ ሙሉ ሰው ሊሆን አይችልም ለዲኑ ብሎ ስሜቱን እስካልተወ ድረስ። የትኛውም ሰው ሊጠፋና ሊዋረድ አይችልም ለስሜቱ ብሎ ዲኑን እስካልተወ ድረስ ብለዋል አልፉደይል ብን ዒያድ ረሒመሁላሁ ረሕመተን ዋሲዓ። ከሰዎች ሁሉ ውሸታም ትቶት ወደ ነበረ ወንጀል የሚመለስ ሰው ነው። ከሰዎች ሁሉ ጃሂልና አላዋቂ ማለት በሰራቸው መልካም ስራዎች የሚኩራራ ሰው ነው። ከሰዎች ሁሉ ይበልጥ አላህን የሚያውቅ ሰው ማለት ከሁሉም በላይ አላህን የሚፈራ ሰው ነው። የትኛውም ሰው ሙሉ ሊሆን አይችልም ለዲኑ ብሎ ስሜቱን እስካልተወ ድረስ። የትኛውም ሰው ደግሞ ሊጠፋና ሊዋረድ አይችልም ለስሜቱ ብሎ ዲኑን እስካልተወ ድረስ። ይህ ከቁርአን ከሐዲስ ከንጹህ ቀልብ የተገኘ ንግግር፣ የሕክማ ንግግር። ረሒመሁላሁ ረሕመተል አብራር። ቁርአንን ለመርሳት በተማሩት ላለመጠቀም ከሚያደርጉ ነገሮች መሃል አንዱ ወንጀል መብዛት ነው። ሀም ገም መብዛት ነው። በማይረባ ነገር ጊዜን ማሳለፍ ነው። የወንጀል መብዛት ሀም ገምን ያስከትላል። የወንጀል መብዛት ጊዜን በማይረባ ነገር እንድናቃጥል ሰበብ ይሆናል። ወኪዕ የኢማሙ ሻፊዒ አስተማሪ استعينوا على الحفظ بترك المعصية ያሉ ተማሪዎችን ይመክሩ ነበር። ወንጀል በመተው ለሕፍዛችሁ ታገዙ ይሉ ነበር። ያኒ ወንጀልን መተው ለሕፍዝ ያግዛችኋል ማለታቸው። አንድ ሰው በወንጀሉ ምክንያት ያቀው የነበረውን ዕልም ይረሳል ብዬ እገምታለሁ ይሉ ነበር አብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳ። ኢብኑል ቀይም ረሒመሁላህ ተዓላ የወንጀልን መዘዝ ሲዘረዝሩ ወንጀል አላህ እንጂ የማያውቀው ቀልብን፣ አካልን፣ ዱንያን፣ አኼራን የሚጎዳ እጅግ በጣም በርካታ መዘዝ أكثر منافقي هذه الأمة قراؤها የሚል የሚያስፈራ ሐዲስ አለ። ከዚህ ኡመት ሙናፊቆች አብዛኞቹ አንባቢዎች ናቸው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄም ስሜታቸውን የሚከተሉ አንባቢዎችን አዋቂ ከመሆናቸው ጋር መጥፎ የሆኑ ስሜታቸውን የሚከተሉ አላህን የማይፈሩ የእውቀት ባለቤቶችን የሚመለከት የሚያስጠነቅቅ ሐዲስ ነው። ባወቀው ካልሰራ፣ ወንጀልን ካልተወ፣ ስሜቱን ተከትሎ ከሄደ ዕልም ቢኖረውም መጥፎ ሰው ነው አላህ ዘንድ ተባረከ ወተዓላ። ቁርአን ቢሐፍዝም ቢቀራም ቢያሰግድም መጥፎ ሰው ነው። ቁርአን ሐፊዝ ነው፣ ኢማም ነው፣ ዓሊም ነው ከመባሉ ጋር፣ ቁርአን ይቀራል ያስቀራል ከመባሉ ጋር ጺሙን የሚላጭ ከሆነ፣ ሱሪው የሚጎትት ከሆነ፣ ከተቃራኒ ጾታ ጋር ያለው ግንኙነት ሸሪዓን የጣሰ ከሆነ፣ ሐራም የሆኑ ነገሮችን የሚያግራራ ከሆነ፣ ትልልቅ የዲን አካል የሚባሉ ነገሮችን የሚያጣጥል ከሆነ ይህ ሰው እውቀት ቢኖረውም ፋጅር ነው፣ ሙናፊቅ ነው።
ዲን ላይ ቀጥ ልንል በዛሂርም በባጥንም አላህን ልንፈራ ይገባል። إن أخوف ما أخاف على أمتي كل منافق عليم اللسان ብለዋል ነቢ ዓለይሂ ሰላቱ ወሰላም። ኢማሙ ጠበራኒ በይሀቂ ዘግበውት አልባኒ ሰሒህ እንዳሉት ለኡመቴ ከምንም በላይ መፈራው ሙናፊቅ የሆነ የምላስ እውቀት ያለውን ሰው ነው ብለዋል። እውቀቱ ቀልባችን ውስጥ ሊዘልቅ ይገባዋል። ራሳችንን ቀድሞ ሊያስተካክለን ይገባል። በእውቀቱ ምንም ያልተጠቀሙ ሌሎችን ለመጥቀም ብቻ ጥረት የሚያደርጉ አሉ። ሓላቸው አሕዋላቸው የተበላሸ በዕልሙ በቁርአኑ የሚነግዱ። ለዚህ አንዱ ሰበብ ወንጀልን መዳፈር ነው፣ አላህን አለመፍራት ነው። የእኛም ዕጣ ፋንታ ይሄ እንዳይሆን ቁርአኑ ሐዲቱ የባሰ ቀልባችን እንዳያደርቀን ከመጀመሪያ ጀምረን ጸባያችንን ከአላህ ጋር ልናስተካክል ይገባል። አይናችንን ከሐራም ሰበር ልናደርግ፣ ምላሳችን ከውሸት ከሐሜት ከወሬ ያዝ ልናደርግ፣ ጆሮአችንን ከሐሜት ከዘፈን ከማይመለከተን ወሬ ልናርቅ ይገባል። ልባችንን ከኩራት ከመቀኝነት ልናጸዳ ይገባል። በእግራችን ወደ መጥፎ ቦታ ከመሄድ ልንታቀብ ይገባል። በተለይ በተለይ ከባሂረ ዙኑብ የሚባሉ አሉ። የሰው ልጅን የሚያጠፉ ማለት ነው። በአላህ ማሻረክ፣ ወላጆችን መበደል፣ የየቲም ገንዘብ መብላት፣ ንጹህ የሆኑ ሰዎችን በዝሙት መጠርጠር፣ የሰውን ነፍስ ማጥፋት፣ የግድ ሳይሆን ፎቶ ማንሳት፣ ዝምድናን መቁረጥ፣ ዝሙትን መዳፈር ኢላ ገይሪ ዛሊክ። እነዚህና ትልልቅ የሚባሉ ወንጀሎችን ልናቃቸው ልንርቃቸው ይገባል። ረአይቱ ዙኑባ ቱሚቱ ልቁሉበ ወኸይሩ ሊነፍሲከ ዒስያኑሃ ተብሏል። ወንጀል ቀልብን ያሞታል። ወንጀል የሚያበዛ ሰው ቀልቡ ይደርቃል፣ ይሞታል። ወንጀልን መተው ጠቀሜታው ለኛ ለራሳችን ነው። በጊዜው ወንጀል በመስራት ሰዎች ሊደሰቱ ይችላል፣ ሊረኩ ይችላል። لا خير في لذة يعقبها نار ተብሏል። መጨረሻ ላይ የአኼራን ቅጣት የሚያስከትል አዱንያ ላይም ጭንቀትና ሁከትን የሚያስከትል ደስታ ምንም ኸይር የለውም። ለቅጽበት ለመደሰት ብሎ አላህ ፊት መዋረድ፣ ለቅጽበት ለመደሰት ብሎ የመንፈስ ጭንቀት ውስጥ ከመግባት ከወንጀሉ መራቅ የተሻለ። ለአላህ ብሎ ወንጀልን የተወሰው አላህ ተባረከ ወተዓላ ልቡ ላይ ሰላምን፣ ራሓን፣ ደስታን ይሰጠዋል። ሰዎች በወንጀል ደስታን የሚያገኙ ይምሰላቸው እንጂ በሐቂቃው ጌታችን አላህ ወንጀል ማብዛት ጭንቀትን፣ ሽብርን፣ የሰላም ማጣትን እንደሚያስከትል ነግሮናል። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ። ተግሳጼን ቸላ ያለ፣ ከቁርአን የራቀ፣ ከሸሪዓ የራቀ፣ ዲኑን የጣሰ ሰው በአዱንያ በጭንቀትና በጥበት የተሞላ ህይወት አለው ብሏል። ሁሌ ልቡ እንደተጨናነቀ ነው የሚኖር። አላህ በሰጠው ነገር በህይወቱ አይረካም፣ ደስተኛ አይሆንም። አኼራ ላይ ደግሞ እውር ሆኖ ይቀሰቀሳል ብሎ አላህ ተባረከ ወተዓላ። አኼራ አይደለም እውር ለሆኑ ሰዎች ለሚያዩ ሰዎች ራሱ የሚከብድ ዓለም ነው። ወሀከዛ ሰዎችን ያከበረን አላህን ቸላ ልንል አይገባንም። የትም ብንሆን አላህ ያየናል። ኢተቂላህ ሐይቱማ።